እሺ፣ አመሰግናለሁ። ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ጉዳይ የተነሳበት ዋናው ምክንያት ችግሩ የቤተ ክርስቲያን ጉዳይ የስማችንም የሲኖዶስም ልዕልና ጉዳይ በመሆኑ ነው ያነሳ ነው። በአጭር ምሳሌ ለመግለጥ የአዲስ አበባ ሀገረ ስብከት ማለት በእግር የመጣ ገዳይ ምጥ ነው። በእግር የመጣ ምጥ እናቱንም ገዳይ ነው፣ ለራሱም ሟች ነው። የአዲስ አበባ ሀገረ ስብከት ድብቅ በሌለው ቋንቋ በሌብነት፣ በምዝበራ፣ በሙስና የበሰበሰ ሀገረ ስብከት ነው። ገደል አፋፍ ካሉት ሀገረ ስብከቶች አንዱ የአዲስ አበባ ሀገረ ስብከት ነው። ስለዚህ በሌባ በሽፍታና በደላላ የተሞላውን ይህንን ማስተካከል በጊዜው ማረም በጣም አስፈላጊ ስለሆነ የችግሩን ክብደት ወጣቱ ማዕበል ሞገድ አንስቶ ሊውጠን ተነስተዋል። ሙስና በዝተዋል፣ ሌብነት በዝተዋል። ይሄ የሚዋሽ አይደለም። ማስረጃ ከተፈለገ አሁን እኛ እኔ የምለው ግለሰብና ግለሰቦችን ሳይሆን ተቋማዊ ነው የሚያስፈልገው። ስለዚህ ከበቂ በላይ ማስረጃ ተሰንዶ ተዘጋጅቶ ከሚገባ በላይ በ PowerPoint እያንዳንዱን እዚሁ ለዚህ ምልአተ ጉባኤ ማቅረብ ይቻላል። ግን ያንም ማድረጉ በብሉይ ኪዳን ባል ሚስቱን ሲፈታ የፍቺ ደብዳቤ ጽፎ እንደሚሰጣትና ግድግዳ ላይ እያየች እንደምትጽናና ወይንም እንደምታፍር ለሲኖዶሱ የማይበጅ ተብሎ ነው እንጂ የአዲስ አበባ ሀገረ ስብከት ከበቂ በላይ ለሌሎችም ሀገረ ስብከቶች ዋና የሙስና ምንጭ ሆኗል። ሰው እንደ ከብት እየተሸጠ ነው። 400 ሺህ፣ 500 ሺህ፣ 600 ሺህ እስከ ሚሊዮን እየተሸጠ ነው። አድባራቱ እየተመዘበሩ ነው። ሊቃውንቱ እንደ ከብት እየተሸጠ ነው። ለመማር መከራ፣ ለመቀጠር መከራ፣ ለዝውውር መከራ፣ ለእድገት መከራ ነው። ስለዚህ የሚሰራው ይሄ የማይገለጥ የተከደነ የማይታወቅ የተሰወረ አንዳችም ነገር የለም እንዳለው በትክክል ለአዲስ አበባ ሀገረ ስብከት የሚጠቅም ይሄ በመሆኑ እኔ ግለሰብ ጉዳይ አይደለም። ምናልባት በዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ ጌታ እንኳን ወደ ቤተ መቅደስ ሲገባ ነጋዴዎችን ገንዘብ የሚሸጡ የሚለውጡ የከብት ነጋዴዎችን ጭምር ከብቶቹን እነዛን አባረረ፣ ገበታቸውን ገለበጠ ነው የሚለው እንጂ ሰዎችን አስወጣ አይልም። ስለዚህ ሰዎች መዳን ስላለባቸው አሁን ያሉትም እስካሁን የሆነ ሆነዋልና ለወደፊቱ በማያዳግም ሁኔታ የአዲስ አበባ ሀገረ ስብከት ጸረ ሙስና ክፍል ያስፈልጋል፣ ይህንን የሚቆጣጠር። ስለዚህ የአዲስ አበባ ሀገረ ስብከት የማይነሳበት የማይነካበት አንዱ ትልቁ የችግር ምንጭ ይሄ ሀገረ ስብከት ነው። ስለዚህ ይህንን በጊዜው ባናስተካክለው የኢትዮጵያ ሕዝብ ምዕመናኑ በተለይ ወጣቱ ትውልድ ከበቂ በላይ አይደለም የአንድ ሰው የእያንዳንዱን profile በሚገባ ከነ ምክንያቱ መቼ፣ የት፣ እንዴት በሚል በእጃቸው ነው ያለው። ስለዚህ ይሄ ለዚህ ወጣት ምላሽ ያስፈልገዋል። የአዲስ አበባ ሀገረ ስብከት ታሟል፣ ሕክምና ያስፈልገዋል፣ መድኃኒት ያስፈልገዋል። ይህንን ማስተካከል ደግሞ ይሄ ቤትና ይሄ ብቻ ነው። ስለዚህ ግንቦትና ጥቅምት ላይ ብቻ ተለሳልሶ እንደው የተለየ ጠባይ አሳይቶ በሌላ ጊዜ ባልሆነ መንገድ መገለጡ አግባብ ስላልሆነ እኛ በደንብ አድርገን ጉዳዩን በጥልቀት አይተን እዚህ ቦታ መቆም ስላለበት ለአንድና ለመጨረሻ ተወደደም ተጠላም አሁንና አሁን ላይ ብቻ ያለውን የቤተ ክርስቲያንን ችግር ሙስናውን፣ ሌብነቱን፣ ዘረኝነቱን በጉብኝት ሽፋን የሚመዘበረው በአበል ሽፋን ደቦ በማስከተል የሚመዘበረውን ለአንድና ለመጨረሻ ይህ ቤት ካላቆመው ነገ የወጣቱ ማዕበል ሞገድ መጥቶ የሚሆነውን በጋራ እናየዋለን። ስለዚህ የአዲስ አበባ ሀገረ ስብከት ለአንድ አፍታ ሊዘነጋ የሚገባ አይደለምና ችግሩ በጣም አንገብጋቢ ነው። የአዲስ አበባ ሀገረ ስብከት እጅግ በጣም ይሄ እግሩን በእንቅፋት ተመትቶ የሚጮህ የሕፃን ጩኸትና የሚለቅሶ አይደለም። በምጥ የተያዘች የእናት ምጥ ህመም ነው። ይህንን ነው ማዋለድ ያለብን። አመሰግናለሁ።
አሁን የአጀንዳ ይጽደቅ።
አንድ ጊዜ ብፁዕ አባታችን አቡነ ገብርኤል ወይም ይቅርታ አድርጉልኝ፣ ወይም ደግሞ loud speaker ኡን ይተውት። በጣም በኃይል ነው የሚጮሁትና በቃል በድምፅ ብቻ ቢናገሩ የተሻለ ይመስለኛል። ምክንያቱም ቤቱን አነቃነቁት እና ነገሩ ሀሳቡን እኔ ሀሳቡ አልቃወምም። ያው ሁሉም የሚፈርደው ስለሆነ ለጉባኤ ማቅረቡ ምንም እኔ የምቃወመው ነገር የለም። ምክንያቱም የጉባኤው ድምፅ ነው የሚሆነው እና ይሄ ትንሽ ቀስ ብለው ነው እንጂ እንደ ትልቅ ቁጣ እኮ ነው የሚመስለው ጭራሽ።
እና ይቅርታ ያድርጉልኝ።
እሺ፣ ተቀብያለሁ፣ ተቀብያለሁ። ቅዱስ አባታችን።
ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ አሁን አጀንዳ የማጽደቅ ጉዳይ ስለሆነ ወደ ክርክሩም ስላልገባን አጀንዳው የምልዓተ ጉባኤ ነው የሚወስነው። የአጀንዳ ይውጣ